በአበሻ community እናትና አባት እየተባለ ያደግነው እና ለውጥ የለም አይደለ? በምራቅ ለውጥ የለም፣ በእግዚአብሔር ቃል እንጂ።
አሜን።
Praise God፣ ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ለምን መሰላችሁ? ሰው ዲዛይን የተደረገው በእግዚአብሔር ቃል፣ ሰው የተሰራው በእግዚአብሔር ቃል። ሰው እንትኑ raw material ኡ ያለው እግዚአብሔር ጋር ብቻ ነው። ሰው ለመቅናት ከተፈለገ fabricate ያደረገው ወይም የፈጠረው አምላክ መልሶ ሊያበጀው ይገባል። ለዚህ ነው ራሱ ፈጥሮን ራሱ ሊያድነን የመጣው አይደለ? Android ስልክ ይዘህ iPhone company አትሄድም። iPhone ይዘህ Android አትሄድም። So ያፈበረከው ወይም የሰራው አካል ጋር ነው የምትሄደው። At the same time human, the result of ራሱ የእግዚአብሔር ነን። So ስለዚህ የሆነ ነገር ሲመጣ መጠጥ ውስጥ አንገባም፣ እርኩሰት ውስጥ አንገባም። የሚያበጀን የሰራን ራሱ ነው። እሱ ሰብሮናልና እሱ ይጠግነናል። እስኪ አንዴ አሜን። እሱ ሰብሮናልና እሱ ይጠግነናል። ለመዘነጥ ሞክሬ ነበር። ክብር ሁሉ ለኢየሱስ ይሁን። ተቸግሬያለሁ። ቲሸርት ይሻለኛል። ፓስተር ለመሆን እየሞከርኩ ነው፣ አልቻልኩም። ክብር ሁሉ ለኢየሱስ ይሁን።
አሜን።
እኔ ቀለል አድርጎ ፈጥሮኛል ማለት ክብር ሁሉ ለኢየሱስ ይሁን።
አሜን።
በጣም ጌታ ራሱ እኮ በቃ ቀለል ያለ ነው፣ የሚያካብድ አይደለም። አሜን። ዓለማትን ፈጥሮ ስጋ ለበሰ። ስለዚህ ቀለል ያለ ነው። ስራ እንኳን ሲመርጥ አናጺ ነው የመረጠው። አሜን። PhD አልነበረውም ኢየሱስ ግን አናጺ ነበር። ግን ዓለማትን ፈጥሮ ቀለል ያለ ኑሮ ደስ ይላል። Brand እያልክ እዚህ ትሞታለህ። ይቅርብህ brother። እሺ፣ ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። So አሁን ወደ እግዚአብሔር ነው የምንመለሰው። ሲያትል እየሰማችሁ ነው። ከተለያየ state የሚመጣችሁ ሰዎች we need God። አሜን። So በ2025 ላይ ጌታን በጣም እየጠየቁት ነበረ። በተለይ ፓስተር እዚህ ቦታ ላይ ፕሮግራም እንደምናደርግ ካሰብኩ በኋላ ጌታ ምንድን ነው የማወራው ስል እንኳን ለእናንተ ለእኔ የሚተርፍ ቃል ሰጥቶኛል። እስኪ አሜን። እኛ የእግዚአብሔር ጥገኛ ነን። የእግዚአብሔር ጥገኛ ነን። አሜን። ሉቃስ ምዕራፍ 2 ላይ በቀደም ከ Body of Christ ጋር ትንሽዬ የተነካካን ነበረ። ሃሌሉያ። ምዕራፍ 2፣ ሉቃስ ምዕራፍ 2፣ okay። በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄርኔዎስም በሶርያ አገረ ገዢ በነበረበት ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤት ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ በቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳለ የመውለጃዋ ወራት ደረሰ። የበኩር ልጇን ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። ሉቃስ ምዕራፍ 2 ከቁጥር 7 ድረስ ነው ያነበብኩት። እዚህ ጋር እንግዲህ የዓለምን ታሪክ የቀየረ፣ የሰውን ልጆች ነፃ ሊያወጣ እግዚአብሔር በዘላለም ሐሳቡ ደም ካልፈሰሰ ስርየት ስለሌለ የሰው ልጅ ከተፈጠረበት ፕሮግራም ሲወጣ እግዚአብሔር ወደ ፕሮግራሙ ሊመልሰው የታቀደ ትልቅ የሆነ የትንቢታዊ ፍጻሜ ሉቃስ በጥንቃቄ ዘገበው። በምዕራፍ 1 ላይ ልጄ ቴዎፍሎስ ሆይ፣ የሆነውን ነገር ሁሉ ከመጀመሪያው ጀምሮ በጥንቃቄ መዳን እንዲሆንልህ እንድታድግ እኔ ተከታትዬ ጻፍኩ ይለዋል። እኔ ሉቃስን በጣም ነው የምወደው። በነገራችን ላይ the whole entire Bible ላይ ካሉ የመጨረሻ አስደናቂ ሰው ይኸውላችሁ፣ 66ቱ መጽሐፍን ስትመለከቱ ሉቃስ አንዱ የአሕዛብ ጸሐፊ ነው።
ሰው ነው፣ ግሪካዊ ሰው ነው። ኢየሱስ ካደረጋቸው ነገሮች ሁሉ በጣም fascinated ሆኖ ከተቀበለ በኋላ he's a physician፣ ዶክተር ነው። ነገር ግን ሲያይ አንድ የሮም ባለስልጣን ይመስላል ይሄ ሰው፣ ጌታን የተቀበለ ይመስላል እና እንዲያድግ ብሎ disciple እንዲሆን ብሎ በጥንቃቄ ጻፍኩልህ ይለዋል። ሉቃስ የሚገርም ለአንድ ሰው ያለው ጥንቃቄ፣ የሉቃስ መጽሐፍ ሲጻፍ ዓለምን ሁሉ ሊያድን የሚችል የእግዚአብሔርን ፕሮግራም የያዘ መጽሐፍ ነው። የተጻፈው ግን ለአንድ ሰው። Wow brother፣ የዘመኗ ቤተ ክርስቲያን አንድ ሰው ደቀ መዝሙር ማድረግ ከብዷታል። ሉቃስ ለአንድ ሰው ሙሉ መጽሐፍ ጻፈ። Can you imagine? ለአንድ ሰው እንድታድግ የተደረገውን ነገር ላይ እምነት የጠነከረ እንዲሆን እኔ ተከታትዬ ጻፍኩልህ። ሉቃስ የጻፈው ለብዙ ሰው አይደለም፣ ለአንድ ሰው ነው የጻፈው። ምን ያህል የኢየሱስ ክርስቶስ ዋጋ ቢገባው ነው ለአንድ ሰው ደቀ መዝሙር ለማድረግ ዋጋ የከፈለ? አረ እኛ text ሁላ እኮ ከብዶናል። ወንድሜ ጌታ ይወድሃል፣ Happy New Year ለማለት ራሱ time የለንም እንላለን። ሉቃስ መጽሐፉን ሙሉ የጻፈው አንድ ሰው ጌታ በጥንቃቄ አውቆ እንዲቆም አድርጎ ነው። አሶ ማለት hope ሁላችን በ2025 እናድርግ። መጽሐፍ እንኳን ባጽፎ የተጻፈ ላኩላችሁ። ከኔ ጋር this text ነው። ልክ አሁን አሁን ያትልቃል። እስኪ Happy New Year ብላችሁ ለዘንበል ጻፉ። ጠብቃችሁ አንድ ጥቅስ ጻፉ። ለአንድ ሰው፣ በተለይ ለደበረ ሰው ጻፍልን። 24 ያቃጠለ ሰው ካለ በ Happy New Year እንኳን ደረሰ በምህረት ደስ ብሎኛል። አሁን waiting። በጣም ለደበራችሁ ሰው፣ ላቃጠላችሁ Happy New Year እንኳን ደረሰ። Break ላደረገችው girlfriend ም ጻፍላት። ለአንድ ሰው እግዚአብሔር ይወድሃል። በልባችሁ ያለው አንድ ነገር ጻፉ። ይህን ስል ደግሞ እግዚአብሔር ተለይ ካለ ሰው ጋር bridge እንዳይሆን ተጠንቀቁ። አሜን። ጣፋጭ መልሱን እንዳታዩ ሊያቃጥል ስለሚችል ተሞሮ። ክብር ሁሉ ለኢየሱስ ይሁን። ጻፋችሁ? Okay. So ሉቃስ ስለዚህ ሲጽፍ በጥንቃቄ፣ በጣም በጥንቃቄ የተጻፈ መጽሐፍ። አሁን እኔ about ሉቃስ physician እንደሆነ ይናገራል። የጳውሎስ ጓደኛ ነበረ። በ mission ደረጃ በጣም ተከታትሎ ከጳውሎስ ጋር፣ በተለይ ሐዋርያት ሥራን ስታጠኑ የመጨረሻ የጳውሎስ ወዳጅ እንደሆነ ታያላችሁ። Okay, so ምዕራፍ 2 ላይ ግን በጣም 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 ልቤን ከነካው ነገር አንዱ የኢየሱስ ክርስቶስን ታሪክ በጥንቃቄ ነው የምላችሁ፣ በጥንቃቄ ሲጽፍ ምዕራፍ 2 ላይ ግን አንድ አስገራሚ ነገር ይናገራል። So ታሪኩን ሲጀምረው እንዴት ማርያም ወደ ቤቴል ወይም ደግሞ ዳዊት ከተማ ላይ፣ ሃሌሉያ፣ እንዴት እንደመጣች ሲዘግብ ሰውየው የሚነሳው ከትንቢት ሳይሆን ከነገስታቱ ነው። ነገስታቱ ቄሳር ሰው ሁሉ ይቆጠር ዘንድ ወደ ተወለደበት ከተማ ወይም ደግሞ ወደ ራሱ ወደ ሆነው ማህበረሰብ ወደዛ መምጣት ነበረበት። ሰው ለምሳሌ ኦሮሞ ሲቆጠር ወደ ኦሮሞ ሀገር ይሄዳል። ይህን ስል ደግሞ brother ፖለቲካ አይደለም። እሺ፣ እኔ ሶማሌ ነኝ፣ አልወድም ፖለቲካ። So ምንድነው የሆነው? ወደ region ኣቸው ሰዎች ይመለሳሉ ማለት ነው። Okay፣ ወደ region ኣቸው ታሪኩን ላሳያችሁ ስለፈለኩ ነው። So ማነው ዮሴፍ ከወገኑ ከዳዊት ዘር ስለነበረ ወደ ዳዊት ከተማ መምጣት አለበት። So አሁን ሉቃስ እየዘገበልን ያለው የእግዚአብሔርን የዘላለም አጀንዳ ሳይሆን እያየ ያለው ታሪኩን እየተከተለ ነው የሚጽፈው። እግዚአብሔር መጽሐፍ ቅዱስን ሲያጽፍ inspire አድርጓቸዋል እንጂ እጁን አይዞ አላጻፋቸው።
Inspire አድርጎ በመንፈስ ቅዱስ አማካኝነት እነዚህ fisher የአሳ አጥማጆች፣ ነገስታቶች፣ ራሱ ጳውሎ ማን ነው ሉቃስን ጨምሮ ሲጽፉ አነሳስቷቸው ነው። በሙያቸው ግን ይጠቀማል ማለት ነው። ለምሳሌ አንድ ሶማሌ ስለ ኢየሱስ ቢዘግብ የሚዘግበው በሱ mindset፣ በሱ culture ነው የሚዘግበው። ከኔ ጋር ናችሁ? እግዚአብሔር ሮቦት አያደርጋችሁ። የራሳችሁን talent፣ የራሳችሁን culture፣ የራሳችሁን ቋንቋ ተጠቅሞ ፍቃዱን ያስተላልፋል። እምጣቁ ነው እግዚአብሔር። አይነካችሁም። ሳታውቁት ፍቃዱን ትፈጽማላችሁ። Are you with me, guys? So ምዕራፍ 2 ላይ የተፈለገው አንድ ነገር ነው። ስሙኝማ፣ ሰዎች ሁሉ ይቆጠሩ ዘንድ ወደ ቤቴል መምጣት አለባቸው የሚል ቄሳር አወጣ። ቄሳር በነገራችን ላይ እኔ አምላክ ነኝ የሚል ነው። ትዕቢተኛ ነው። እኔ አምላክ ነኝ፣ የፈለግኩትን አረጋለሁ። ስለዚህ ብሎ ሰው ግብር ይከፍል ዘንድ ምን ያህል መክፈል እንዳለባቸውና ምን እንደሚሰሩ ያውቅ ዘንድ ነው አስጠርቶ ይቆጠሩልኛል። He's arrogant፣ ትዕቢተኛ ነው። ይቆጠርልኝ ሲል በዙፋኑ ያለው እግዚአብሔር ይስቃል፣ ይስቃል። ለምን እንደሚስቅ ልንገራችሁ። በቤቴል ኢየሱስ መወለድ እንዳለበት በሚክያስ ምዕራፍ 5 ላይ እሱ ስለተናገረ። Hello?
Yes.
ሰውየው የፈለገውን የሚያደርግ ይመስለዋል። በሰማይ ያለው ግን የፈለገውን እያስደረገው። Isn't that awesome? Isn't that awesome? የሚፈልገውን ለማድረግ ሲነሳ ለካ እግዚአብሔር የሚፈልገውን እያስደረገው። ይህ 2025 እግዚአብሔር ምስክር ነው። እንጸልያለን። ፈልጋችሁ ሳይሆን ተገዳችሁ የእግዚአብሔርን ፍቃድ ታደርጋላችሁ። ፈልጋችኋል። የእግዚአብሔር ፍቃድ በጌታ በኢየሱስ ስም በእኛ መከናወን ይጀምራል። እንዴት ካላችሁ አሳያችኋለሁ። ምክንያቱም በጣም እዚህ ጋር dynamic የሆነ ጸሎት ማርያም ጸልያለች። ምን የሚል ጸሎት አትሉኝ? የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ። እንደ ምዕራፍ 1 ቁጥር 7 ላይ እንደ ቃልህ ይሁንልኝ ብለዋል። So ስለዚህ የእግዚአብሔር ቃል ነው drive እያደረጋት ያለው። So አሁን የት መውለድ እንዳለባት የዮሴፍና የማርያም decision አይደለም፣ የእግዚአብሔር የራሱ decision። እስኪ አንዴ አሜን። ከዘላለም የተነገረ ቃል፣ ነገር ግን ነገሩ ድንገት ይመስላል ወደ ቤቴል የመጡት። ነገሩ እንትን ይመስላል። በቃ አማራጭ የለኝም፣ እኔ ከዳዊት ከተማ ነኝ፣ ማህበረሰቤ ህዝቤ እዛ ነውና ልቆጠር ብሎ 9 ወር የደረሰች ሴት 900 ኪሎ ሜትር በአህያ አድርጎ፣ brother፣ በሊፍት አይደለም የመጣችው። ምንድን ነው የኤሌክትሪክ የሚሰራው? ቅድም የቆመው መኪና ምን ነበር? ተስላ፣ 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 ብቻ በተስላ አይደለም የመጡ ሳይንገጫገጭ brother፣ በአህያ ነው። ከኔ ጋር ነው ወይ? ማለት የ2 ወር ያስጨነግፋል አህያ። የ2 ወር ነው ወዳጅ። እሰይ ይሳቁልኝ ግን ያዘልኝ። አሜን ነው። ከኔ ጋር ናችሁ? በተስላ አይደለም የመጡት፣ በአህያ ነው። እና ረጅም ጉዞ ሲመጡ እንዴት አስጨከነው ዮሴፍ? እንዴት የደረሰች የዓለምን መድኃኒት የሆነ ኢየሱስን ይዘው መልአኩ ተገልጦለት ነው ያስጠነቀቀው። ያረገዘችው ከኔ ነው ብሎታል። እና ቢያስጨነግፍ ይመጣለትን ያውቃል ዮሴፍ። ግን he was so, I didn't understand, ግን he was be driven by prophetical word ማለት ሳያውቀው በትንቢት ኃይል እየተነዳ ነው ያለው። በሚክያስ ምዕራፍ 5 ቁጥር 2 ላይ እንዳለው መሰረት ማርያም መውለድ ያለባት ቤቴል ነው። እና ቤቴል እንድትወልድ ግን ሰማይ አቀናጅቶ ጨርሷል። ሲያኔ አሜን፣ my God፣ አቀናጅቶ ጨርሷል። በኢየሱስ ስም በክፋት የገባችሁበትን ዓለም እግዚአብሔር ፍቃዱን ይፈጽምበታል። በጌታ አንድ አሜን። Sometime በጣም በህይወታችሁ የምትረግሙት ሰዓቶች አሉ። እኔ ልነግርህ ይችላል። በጣም በህይወቴ የምረግማቸው ምን ነው ያንን ጥፋት ሳጠፋ በሞት እናቴ ማህፀን ውስጥ ውሃ ሆኜ በቀረው ብዬ ያልኳቸው time ኦች አሉ። እግዚአብሔር ፊት ነው ብላችሁ ምን ነው ለምን ተፈጠርኩ እስክል ድረስ። Are you with me, guys? አሁን ህፃናት ላይ ልቆጣ ነው። Okay? So ያዙ። I'm sorry disappoint እንዳላደርጋቸው። Okay? ክብር ሁሉ ለኢየሱስ። So ስሙ። So በጣም ያዘንኩባቸው ጊዜያቶች አሉ። ግን እግዚአብሔር orchestrate አድርጎ ሰርቶ መልኩ ሲያወጣበት አይቻልም። ሰይጣን ተከናወነልኝ ብሎ አሜን ያስኩት በቃ አለቀለት ብሎ በዳንኤል መጽሐፍ ላይ የተጻፈ አይደለ? አብደናጎ፣ ሲድራቅ፣ ሚሳቅ አይደለ? ሶስቱ እሳቱ ሲጣሉ እግዚአብሔር he take as a good advantage የራሱን ክብር ሊያሳይበት እሳት አዘጋጀ። አዎ አለውና እንግዲያውስ እሳት ውስጥ እንዴት እንደሚኖሩ አሳያለሁ። Are you with me, guys? It's እዛው እሳት ውስጥ ያሰራቸውን ገመድ በላው፣ እነሱን አልነካቸው። እና የእሳቱ ኃይል እንዳልተለወጠ ያውቁ ዘንድ ግን የወረወሩት ራሳቸው ሞተዋል። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ የረገማችሁት ቀን ታመሰግናላችሁ። አረ ይሄ ጉባኤ አሜን።
አሜን።
Guys, come on. Body of Christ, are you here, right? Come on, say amen. ዮሴፍ ማርያምን ለመውሰድ እንዴት ጨከነ? ቤቴል ለመውሰድ ምን አለ መቆጠሩ ቢቀር አስብል አስብ። ምን አለ መቆጠሩ ቢቀር ዓለምን የሚያድን መድኃኒት ይዛ አህያን ያስችሉ ነበር። እና ታዲያ እግዚአብሔር ከሰማይ ስለቆረጠ ነው ዮሴፍ የጨከነው። መወለድ አለበት ቤቴል። ቤቴል ማለት የዳቦ ቤት ማለት ነው። እስኪ አሜን በሉ። በዮሐንስ ምዕራፍ 6 ላይ ደግሞ ኢየሱስ የሕይወት ዳቦ ነው። ስለዚህ መወለድ ያለበት በራሱ ከተማ ነው። ሃሌሉያ፣ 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 ሃሌሉያ። በዳዊት ከተማ መወለድ አለበት መድኃኒቱ። ስለዚህ በዳዊት ከተማ መወለድ ካለበት እንግዲያውስ አንድ ነገር ተጨክኗል። ዮሴፍ በማያውቀው መልኩ እየተነዳ ነው ያለው፣ እየተነዳ ነው ያለው። እንደው አያፍርም? መውለጃ አጣ ሲባል ምን አገባኝ፣ ግርግምም ቢሆን ይወለዳል። እና አባት ለምን ልጅ ጎበዝ ሚስቴ ልትወልድ ስትል የመጀመሪያ የመጣብኝ የሚያስወልዳት ምጥ ሆስፒታል የት ነው ብዬ ነው ያሰብኩት። Are you with me, guys? በጣም ነው የምጨነቀው። ለምትወልደው ልጅ እጨነቃለሁ፣ ለእናት። ዮሴፍ እንዴት ጨከነ ስትሉኝ ጨክኖ አይደለም። ሚኪያስ ላይ እግዚአብሔር ተንብዮአል፣ በቤቴል መወለድ አለበት አለበት። ስለዚህ ዮሴፍን ብቻ አይደለም ያስጨከነው። ትዕቢተኛው ንጉሥ እንደዚህ አለ፣ ህዝብ ይቆጠርልኛል። What? ህዝብ ይቆጠርልኝ። ጊዜው ደርሶ ነው። In the century ነው የሚቆጠረው። ሰዎች ሲቆጠር ጊዜው ሲመጣ ማርያምና ቆጠራው አንድ ላይ ሆነ። There is no any way ዮሴፍ ወደ ቤቴል የሚያመጣበት ምንም ምክንያት የለውም። ምንም ነው ናዝሬት እንዳለ ይወዳል። ምንም ነገር ምክንያት የለውም። የግድ አንድ ሐሳቡን የማይቀይር ንጉሥ ትዕቢተኛ መነሳት አለበት። ዮሴፍ ኢየሱስን እናት ማርያምን ይዞ ወደ ቤቴል እንዲሄድ ከቄሳር ብቻ ነው ትእዛዝ መውጣት ያለበት። ይሄ ወይ ጋው are you with me, guys?
Yes.
አንዳንዴ ይኸው ታዛችሁ የምትወጡት የማትቀይሩ ሰው እያዘዛችሁ ነው። ከሱ በስተጀርባ እግዚአብሔር እጅ አለ።
አሜን።
እስቲ አሜን በሉ። አሜን። አይሰማም፣ አይሰማም። በ2025 እመኑት እግዚአብሔር።
አሜን።
እኔ ልተንብይባችሁ፣ ልተንብይባችሁ።
አሜን።
አመፀኛ ንጉሥ የእግዚአብሔርን ፍቃድ አከናውኗል።
ኢየሱስ።
ተንቀጥቅጦ ግን አይደለም፣ ሻራባራባራ ብሎ አይደለም። አይ ይላል። በልሳን አላወራ ምናምን፣ "Hello, hello, hello everybody" ምናምን ብሎ ማለት ነው። እና ይሁዳ ደግሞ የዛ ጊዜ የሚገዛው በሱ ስለሆነ ህዝብ ይቆጠርልኛል። ማን ይቀየር? ልሳን አላወራ፣ የሰራዊት ጌታ እግዚአብሔር እንዲህ አላለ። ይቆጠርልኝ ሲል ይቆጠርለት የሚል እምቢ ካል ከኋላው ምን አለ? ኃይል አለ፣ ያስገባል። ወደ ሳይሆን በግድ የእሱን ፍቃድ ታከናውናል። በዙፋኑ ያለው ልቡን ይዞ ወደሚወደው ሉዓላዊ እግዚአብሔር፣ ሃሌሉያ። በጌታ በኢየሱስ ስም እምቢ ያሏችሁ አመፀኞችን እግዚአብሔር ዛሬ ማታ ልባቸውን ያንቀሳቅሳል። ኢየሱስ ስም ያንቀሳቅሳል። በአመፅ የተሞሉ፣ ማን አለብኝ የሚሉ የልዑል የእግዚአብሔር እጅ ልባቸውን በኢየሱስ ስም መቀየር ይጀምራል። በደንብ እስኪ አሜን። 2025 አንድ የሚገርም ነገር ልንገራችሁ። Wow! የእግዚአብሔርን ልጆች የእግዚአብሔር ፈቃድ በሰማይ ተዘጋጅቶላቸዋል። የአጋንንት ልጆችም የአጋንንት ፈቃድ በሰማይ ተዘጋጅቶላቸዋል። የኤፌሶን ጸሐፊ እንደዚህ ብሎ ይለናል ጳውሎስ፣ እንደዚህ ዓለም አምላክ እንደ አየሩ አለቃ ፍቃድ ትመላለሱ ነበር ይላል። በደንብ አድርጋችሁ ስሙ። ያላመኑ ሰዎች በዚህ አየር ላይ እንደሚሰራው ፍቃድ ነው የሚኖሩ የነበሩት። አይደል? እንደዛ ነው የሚኖሩት አይደል? ኤፌሶን እንደዛ ነው የሚለው። ስሙኝ በደንብ አድርጋችሁ። እንዲሁ ደግሞ የእግዚአብሔር ልጆች በእግዚአብሔር መንፈስ ይመራሉ። አንዳንዶቻችን ከሁለቱም አይደለም። አሌ ብም ብለህ ብም ትላለህ። ይኸውልህ brother, sister፣ ስሙኝ በደንብ። Middle life የሚባል የለም። ወይ demon ዓለም ውስጥ ግባ ወይ እግዚአብሔር ዓለም ውስጥ ግባ። 2025 ጨክነን እንዘፈቅ።
አሜን።
Go die.
አሜን። አሜን። My God.
እዚህ አሜን በሉ። Because ይኸውላችሁ ስሙኝ፣ ይህ ዓለም የሁለት ዓለም ውጤት ነው። ወይ የእግዚአብሔር ወይ የሰይጣን። ከሁለቱም ዘመድ መሆን አትችልም። አያችሁ ማለት ባጀት ከእግዚአብሔር ኑሮ ለሰይጣን አይቻልም። አለ እንደዛ አይሰማችሁም ማለት እግዚአብሔር ባጀቱን ያወጣላችኋል፣ የምንኖረው ግን ለሰይጣን። አዩ ሜጋች መጽሐፍ እንዲህ ይላል፣ ብልቶቻችሁ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ ነው የሚለው እንጂ ለሰይጣን አይደለም። So 2025 ላይ አንድ ነገር ማድረግ አለብን። ማርያም exactly እንዳለችውን ጸሎት ዛሬ እንጸልያለን። እንደ ቃልህ ይሁን፣ እንደ ቃልህ ይሁንብኝ። ጮክ ብላችሁ እንደ ቃልህ ይሁንብኝ በሉ። አይሰማም። Come on፣ አሁንም በሏ። ከልባችሁ በሉ እስኪ። ሃሌሉያ በሉ እስኪ። እንደ ቃልህ ይሁንብኝ፣ እንደ ቃልህ ይሁንልኝ። ይህንን ቃል ሳይ እንዲህ አለ። ትዝ ይላችኋል፣ የሩትን መጽሐፍ ስናነብ ስንማር ሄዳችሁ YouTube ላይ ያለ የሩት መጽሐፍ አንዱ ክፍል ላይ ያየነው ምንድን ነው? ሩት እንደ ድንገትም ወደ ቦዔዝ እርሻ ገባች ይላል። እንደምን? እንደ ድንገት። ይኸውላችሁ ኢየሱስን ልትወልድ ያለችዋ ሩት አያት ናት። እሷ የገባችው ግን እንደ ድንገት ነው። እንደ ድንገት የሆነው ለሩት እንጂ ለእግዚአብሔር አይደለም። እግዚአብሔር በዘላለም አጀንዳው ላይ ኢየሱስን ሊያመጣው ቆርጧል። ለእሷ ድንገት ነው፣ ለእግዚአብሔር ፕሮግራም ነው። ነገር ግን እሷ ድንገትን ህይወት የምትኖረው ኑሯን ለማሳካት ሳይሆን ኑሮን ለማሳካት ነው። ምን ብላለች? ህዝቤ ህዝብሽ ነው፣ አምላክሽ አምላኬ ነው፣ ወገንሽ ወገኔ ነው የሚል ጭካኔ ስላለባት እግዚአብሔር drive ያደርጋታል።
አሜን። My God.
እኔ የሚወድቁ ሰዎች እንኳን እግዚአብሔርን ይዘው ሲወድቁ ደስ ይለኛል። አትዝረክረክ። አሜን።
እሰይ።
ሲደክም እንኳን እግዚአብሔርን ይዘህ ድከም።
አሜን።
አሜን በሉ። በድንግል ልጅ አሜን በሉ። በቃ ሲደክም እንኳን ይዘኸው ድከም። በቃ አልቻልኩም፣ እግዚአብሔር ይኸው ልዝረከረክልህ ነው። አንድ የ rock star ኦች ሶስት ዘፋኞች ናቸው እና ከነሱ መካከል አንዱ የክርስቲያን ልጅን በዘመኑ ቋንቋ ጠበሰ ልበላችሁ፣ እሺ፣ ከይቅርታ ጋር። ከዛ በኋላ እናትየው የጸሎት እናት ናትና ማታ ላይ ሊወጡ ሲሉ ቤት ሄዱ ማለት ነው። እና ይዘዋት ሊወጡ ልጅቷን ፈልገናት ነበር። ለምሳሌ የሱ ያው በጣም they are using drugs, so they don't care, right? ከዛ እናት ምንም ማድረግ ስለማትችል ልጇ teenager ስለነበረች እግዚአብሔር ከእናንተ ጋር ይሁን አለች። በጣም ምንም ማድረግ ስላልቻለ እና አንደኛው ምን አለ፣ መኪናው ስለሞላ ከፈለገ ኋላ ይቀመጥ ብሎ የንቀት ቃል ተናገረ። እና after just ትንሽ ማይል እንዲሄዱ መኪናው crash አድርጎ ከትልቅ መኪና ጋር ሲል የሚገርማችሁ ነገር ኋላ ከፈለገ ይግባ ያሉበት ቦታ አልተነካም። መኪናው እንዲህ ተጨራምቶ እዛ ጋር ቆመ። እና disrespect አታድርጉ። ከወደቃችሁ ይዛችሁ ሊያበቃው ያልቻለ እርዳኝ ማለት ነው። አላችሁ ወይ? አናምንም። 2025 የተቀደሰ ምርጥ ጳውሎስ ሆናለሁ ብዬ አላምንም። ግን አንድ ነገር አምናለሁ፣ ይዤው ግን እገባለሁ። አንድን ግን አምና እኔን አላምንም፣ እግዚአብሔር ግን አምናለሁ። እንደማይተወኝ አምናለሁ። እንደማይጥለኝ ይዞኝ እንደሚሄድ አምናለሁ። ሃሌ ሃሌ ሃሌሉያ! እሱ የታመነ አምላክ ነው። በመንፈሳዊ ነገር አናጨናብርም። We believe in God, not ourselves. አናምንም ራሳችን። ነገር ግን ዛሬ አንድ ነገር ነው የምስራች እነግራችኋለሁ። So እዚህ ጋር ሉቃስ ሲዘግብልን ምን አለ? ሄዶ በቤተልሔም ተወለደ። እግዚአብሔር ሉዓላዊ አምላክ ነው። በፍጥረት ላይ፣ በፍጥረት ሁሉ ላይ አቅም አለው። የወደደውን ያደርጋል። ስሙኝ፣ አንድ ትልቅ ቁም ነገር ልንገራችሁ። በጣም ትልቅ ቁም ነገር። በህይወታችሁ 2024 በጣም disappoint የሆነው ነገር እንደ ገመድ እንዲይዛችሁ አልፈልግም። እግዚአብሔር የተፈጠረው 2024፣ 2023፣ 2022 whatever እንዳለ the past history ያለውን ነገር እግዚአብሔር ለበጎ ይጠቀመዋል። በጌታ አሜን በሉ። ይጠቀመዋል። ክፉ ንጉስን ተጠቅሞ የራሱን ፍቃድ ካከናወነ ወደሚፈልገው ኢየሱስ ወደሚወለድበት ቦታ አምጥቶታል። የተጠቀመው ግን ክፉ ሰው ነው። በነገራችን ላይ በአዲስ ኪዳን ዘመን ላይ አዲስ ኪዳንን በግሪከኛ እንዲጻፍ ካደረገው አንደኛው smart ሰው Alexander the Great ይባላል። ዓለማችንን ወደ አንድ ቋንቋ የግሪክ ንግግር ውስጥ ያመጣ፣ በ11 ዓመት ውስጥ ዓለምን ለመቀየር ከጦርነት ይልቅ ቋንቋን civilized አድርጎ library ትልቅ ከፈተ ማለት ነው። So ያንን ሲል እግዚአብሔር እንዲህ አለ። Alexander the Great እናቱ ጠንቋይ ናት። ጠንቋይ፣ በጥንቆላ የተወለደ፣ አባቱ is so evil person. Are you with me, guys? ይሄ evil person ያሳደገው እግዚአብሔር የአዲስ ኪዳን በር አድርጎ ተጠቀመ።
Jesus.
ከኔ ጋር በጣም እኮ የሚገርም ነው guys። የመጣው even በ witchcraft። እንደውም እንዲህ ይባል ነበረ፣ እናቱ አርግዛው አንዲት ሴትየው የዓለም ብርሃን ነው ትለው ነበረ። እሱ በጣም ታላቅ ሰው ይወለዳል። የተጠቀመበት የሚመስለው demon ነው። እግዚአብሔር ግን ዓለምን ታውቃላችሁ፣ የመጨረሻ የምስራች የሆነውን ወንጌል ያጻፈው በግሪክ ቋንቋ። ለምን ሲባል ዓለም በአንድ ቋንቋ መናገር ሲባል I can use this guy እማ እኮ ነው ያለው። አሜን በሉ። He can use every evil person. አትፍሩ። የተበላሸ ታሪካችሁን እግዚአብሔር ወንጌል ያደርገዋል።
እሰይ!
በመድኃኔዓለም አሜን በሉ።
አሜን።
በደንብ አሜን በሉ።
እሰይ!
ብዙ ሰዎች አሊ የሚባለውን ስም ቀይር ይላሉ። አሊ ተብዬ የተጠራሁበት ምክንያት አሊ ማለት ወደዋለሁ በጣም እንትን royal ማለት ነው። እስቲ አሜን በሉ። በጣም ከፍታ ላይ ያለ የማይወርድ ማለት ነው። የማትገዳደረው ማለት ነው።
ልደረብልህ ሌላ ይቅረብ። ክብር unshakable ማለት ነው አሊ የሚባለው። ስሙኝ፣ አንድ ነገር ልንገራችሁ። ቤተሰቦቼ እስልምናን አይተው ነው ይህን ስም ያወጡልኝ። እግዚአብሔር አሁን እየተጠቀመበት ያለው ግን ለኢየሱስ። አንድ ቀን ዘመዶቹ ሊገሉኝ እየተነሱ እንዲህ አሉኝ። መጨረሻ ላይ okay አሰልምም አዎ፣ አሰልምም አዎ፣ እሺ ስሙን ቀይረው። አልቀይረውም። በጣም ነው የምወደው አሊ። በተለይ አሊ ብላችሁ አትበሉ። አልዬ፣ አሊነት፣ አሊዮ ድርቅ አታበሉ። አሊ ምናምን። ክብር ሁሉ ለኢየሱስ። አላቸው አንዳንዶች አሉ አሊ እስላም ሁላ ነው የሚመስሉ። ክብር ሁሉ ለኢየሱስ። Anyways ይህንን ስም ቀይር ብለው ያላሉኝ ሰዎች የሉም። እና ደስ ይለኛል። ለምን ታውቃላችሁ? ትርጉሙን ትክክለኛ ያገኘው ጌታ ነው። አስቦ ነው ያስወጣቸው። አስቦ።
ኢየሱስ።
ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ። ይኸውላችሁ ገና በሕፃንነቴ ገና እንደተወለድኩኝ ሆስፒታሉ ኩየራ ሆስፒታል ይባላል ሻሸመኔ። ደግሞ ህፃናቶች ሲሞቱ እኔ ነኝ የተረፍኩት።
My God.
ስሜ አሊ ነዋ።
Say.
የእውነቴን ነው የምላችሁ። ከእናት ወረርሽኝ የሚባል በሽታ ገባ ተብሎ እንዳለ እኔ አድጌ በጌታ ሆኜ ጌታ ነገረኝ። በልጅነት ከእንዲህ አዳንኩ ብሎ የህይወት ዘመኔን ሲነግረኝ በጣም ስለደነገጥኩ እናቴን ጠየኳት። ከዛ ሆዮ፣ ሆዮ ማለት በሶማልኛ እናቴ ማለት ነው። እንዲህ በልጅነቴ እንደዚህ እነሱ እንዲህ ማን ነገረ አለች። እግዚአብሔር ነገረኝ። እግዚአብሔር ነገረኝ። እግዚአብሔር እንዴ! አዎ በልጅነት ከእንደገና ደግሞ ከብቶች ነበር፣ መዓት ከብቶች። እና ከብቶች ከቀኑ 11 ሰዓት ነው ወደ ቤት የሚገቡ ወይም በዚህ 5 ሰዓት ጠዋት ይወጡና ወደ ምንድን ነው ማሰማሪያ ቦታ 05 ምናምን ይሄዱና ከብቶች ሲመጡ ማንም እረኛ ምናምን አይወስዳቸው፣ ቤታቸውን ያውቃሉ። So እኔ ሕፃን ሆኜ እየደኸየው በር ላይ ደረስኩኝ። እነሱ እየመጡ አንዲቷ ከብቷ መካከል ላይ እንዲህ ቆማ እኔ ከታችን ያለው ከብቶቹ ሁሉ ያሳለፈች። እንደ ቆማለች እንዳለ ከብቶቹ አልፈዋት ገቡ። እነሱ ከገቡ በኋላ እናቴ በኋላ ፊት ትሰርታለች፣ አለቀለት ብላ። አንድ ከብት ላይ ቢቆም ጸጥ ብዬ ነው። እግዚአብሔር እንዲህ አለኝ፣ በፈረሰው ቅጥር እንድትቆም በሕይወት አኖርኩሃል። እስኪ አሜን። ሃሌ ሃሌ ሃሌሉያ። አሊ ምን እያልክ ነው ብትሉ፣ ያለፈው የተበላሸው የህይወት ዘመናችሁን እግዚአብሔር ይቀይረዋል። Don't give up. John, the past life ኣችሁን እያሰባችሁ 24ን እያሰባችሁ 25 ላይ መግባት አትችሉ።
My God.
ልቀቁት። Let 'em go.
አሜን።
What's up? How are you? ወደድሽው? Hey, buddy. Yes. እናትና አባት ናቸው። Amen. ከእኔ ጋር ናችሁ? So እምላችሁ ነገር ምንድን ነው? እግዚአብሔር ፈቃዱን ለማስፈጸም እነ ቂሮስ፣ ቂሮስ ሳይወለድ ከ450 ዓመት በፊት ነው ትንቢት የተነገረው። እግዚአብሔር ተናግሮ እጁን ሊያስሩት ለቂሮስ እንደዚህ ይላል፣ ሃሌሉያ ብሎ በነቢዩ ተናግሮ ሳይወለድ ሰውየው አሕዛብ እኮ ነው። እግዚአብሔር ባለበት ቀን ተወልዶ ስሙ ቂሮስ ተብሎ የእግዚአብሔርን ፍቃድ አከናውኗል። እግዚአብሔር ድንገት የሚደነግጥ አምላክ አይደለም። የሚደነግጥ አምላክ አይደለም። እግዚአብሔር ይሄንን ዓለም ይቆጣጠራል። ይሄ ዓለም በእጁ ነው ያለው። ለ2025 እመኑት። እስኪ ጎናችሁ ያለውን አምነዋለሁ በሉት። በሉት አሁን። ሃሌሉያ፣ አምነዋለሁ በሉት። እግዚአብሔርን አምነዋለሁ። ሃሌሉያ፣ ክብር ሁሉ ለኢየሱስ ይሁን። ብዙ ሰዎች ይደነግጣሉ። እንዴት ነው ሊሆን የሚችለው? ማርያም የተወለደችበት፣ ይህን ተናግሬ ልጨርስ ጋር ከኔ ጋር ናችሁ? Are you excited?
Yes.
ደስ ብሏችኋል? Awesome, awesome። ክብር ሁሉ ለኢየሱስ ይሁን።
So በዛ ጊዜ በጣም ደስ ያለኝ ነገር ይሄ ሁሉ እግዚአብሔር ፕሮግራም ለምን አደረገ? ቤቴል እንዲወለድ ሲባል የመጀመሪያው ነገር ለምንድን ነው? Prophetical የሆነ ትንቢት በሚክያስ ስለተነገረ ኢየሱስ በቤቴል በዳዊት ከተማ መወለድ አለበት። ሁለተኛው ደግሞ ከሩቅ ምድር ሰባ ሰገሎች እየመጡ ነው ያሉት። የት ነው የሚመጡት? ቤቴል። So አሁን ቤቴል የተቀጣጠሩ ነው የሚመስለው። ኮከቡ ከሩቅ ቦታ እየነዳቸው ሳይሆን እየመራቸው፣ ምን እያላቸው? እየነዳቸው ሳይሆን እየመራቸው፣ ምን እያለ ነው ያለው? እያመጣው ነው ያለው። የት ነው የሚያመጣቸው? እቤቴል፣ ዳዊት ከተማ። እነሱ ደግሞ ከናዝሬት። ይታያቸዋል የእግዚአብሔር ቅንጅት። እነሱ እየመጡ እየመጡ በሚገርማችሁ ሁኔታ ምዕራፍ 2 ላይ ልክ ከተማ ላይ ሲገቡ ወደ ንጉሱ ገቡ ይላል። ወደ ምኑ ገቡ? ምንን እየተከተለው መጡ? ኮከቡን እየተከተሉ ማስጨረስ ሲገባቸው ወደ ቤተ መንግስት ገቡ። ገቡና ሄሮድስ አለ፣ ንጉስ ተወልዷል። ከተማው ላይ ያለው ሰው አላወቀም ማን እንደተወለደ፣ ከሩቅ የመጡ አወቁ። ይታያችኋል። በቀረበ አይደለም፣ በበራለት። በዝምድና አይደለም፣ በበራለት። ከተማ ውስጥ ስላለ አይገባም። ሲበራልህ ነው የሚገባው።
አሜን። ኢየሱስ።
አይሆንም። ሄሮድስ እዛው ከተማ እሱ ባለበት ኢየሱስ ተወልዷል። ማን እንደተወለደ ግን አያውቅም። አንድ የእስራኤል ሕግ ያልገባቸው፣ ሕግ ነክቷቸው የማያውቅ፣ prophecy ሰምተው የማያውቁ፣ በምንም አይነት የ Jew heritage የሌላቸው እነዚህ ሰዎች ግን ኮከቡን አይተው እነዚህ ሰብአ ሰገሎች ተከትለው፣ በነገራችን ላይ ጠቢባን የሚባሉት አንዳንዱ ጠንቋዮች ናቸው፣ ኮከብ ቆጣሪዎች ናቸው። አንዳንዱ እነዚህ ሰዎች ጤነኛ አይደሉም። So they are genius at the same time ኮከብ ያነባሉ። ሕግ ላይ ደግሞ ስለ ኮከብ ቆጣሪዎች እግዚአብሔር ተናግሯል። ግን እዚህ prophetically, my God, my God, my God, so እግዚአብሔር የሰማይ መልአክ አንቀሳቅሷል። በኢየሱስ መወለድ የጠንቋዩን ዓለም ነቅንቆታል። እስኪ አሜን በሉ አንዴ። የእረኛውንም ደግሞ እዛ ጋር ነቅንቆታል። ያልተነካ የለም በኢየሱስ መወለድ። አንተ ይህ ዝም ብሎ አሜን ይላል። በደንብ So imagine ጠንቋዩ ዓለም recognize አድርጎታል። ኮከብ nature, they speak about the Son of God። ኮከብ ነው እኮ ምላችሁ። The nature, they speak about the Son of the living። ስለ እግዚአብሔር ልጅ ፍጥረት ያወራል እና ሲያዩ ይሄኛው ዛሬ የወጣው ኮከብ የተለየ ሲያነቡት ንጉስ ነው። ንጉሱ ግን የነገስታት ንጉስ ነው። ዳንኤል ምዕራፍ 2 ላይ ነገረን። ጤነኛ ንጉስ አይደለም፣ የምድር ንጉስ አይደለም። የምድርን ነገስታት ሁሉ ፈጭቶ ብቻውን የነገስታት ንጉስ ሆኖ ከፍ የሚል ንጉስ ነው። ኮከቡ እየመራቸው ነው። ዛሬ አንድ ነገር ጥዬላችሁ እሄዳለሁ። ኮከቡን እየተከተሉ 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 ሲመጡ something distract አደረጋቸው። ሁልጊዜ ከተማ የሚገባ ሰው ራሱን ካልገዛ ይበጠበጣል። Seattle, are you with me?
Yes.
And Portland too. Amen. ዴንቨር ምናምን እዚህ ያላችሁ ሁላችሁ፣ ሚልዋኪ፣ ካንሳስ፣ praise God። እየመጡ ኮከብ እየተከተሉ፣ በዚህ ዘመን ከሚያስፈራኝ አንዱ life style ኦች በጣም ብዙ ድምፆች አሉ። ኮከቡ ይውላችሁ ከተማ ካልገባችሁ ኮከብ ይደምቃል። አረ አይታችኋል። By nature ከተማ ካልገባችሁ ጭልቅል ጨልምካል። እየተከተሉ ሲመጡ ብርሃን የበዛበት ቦታ distract እና ወደ ንጉሱ ሄዶ ስግብ እኔ ምን አለ ንጉስ እዚህ ከተማ ይወለዳል ከጀመርኩ ኮከቡን አጨርሰው። Divine የሆነ የመለኮት ዓለም በመገለጥ እየተከታተልክ መጨረስ ሲገባ አንድ ቦርጫም ሰው ያታላል። እኔን እያልኩ ነው፣ እየሰበኩ። ለምን በጣም distract ይሆናል። ከተማ እያታለለ ቢዝነሱ፣ ኢኮኖሚ፣ ትምህርቱ፣ ስራ ሁሉ ከተማው ያለው እየበጠበጠ ነው። የጀመርከው በ24 በ25 ጨርሶ ኮከቡን በመከተል
አሜን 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 አሜን።
ከተማ ገቡ። ሲገቡ ኮከቡ የሚገርማቸው ነገር መጽሐፉ ሲናገር still ቆሙ። ኮከቡ እሱን ignore አድርገውት ገቡ። ሲገቡ ንጉስ ሲወለድ ትሁቱን ወዲያው excuse me ንጉስ አዎ ራሱን ስለሚወድ ሰውዬ ቆቆቆቆ እንደ ዘንድሮ ሀብታሞች የቤት ነቢያቶች አሉት። እና ጓዳ ያስቀመጣቸው መጽሐፉን የሚያውቁ ሰዎች አሉት እና ካህናቶቹን ጠርቶ "Hey guys፣ ንጉስ የት ነው የሚወለደው?" ሲቆቆቆቆቆ ብለው የትንቢት መጽሐፍ ሲያገላብጡ የሚወለደው በዳዊት ከተማ በቤተልሔም ነው። ለሆዳቸው የሚኖሩ የእውነትን ቃል የሚያውቅ ትውልድ እግዚአብሔር ይንቀል። መጽሐፉን ለሆዳቸው የሚጠቀሙ፣ ንጉስን ሊድኑበት መሲሁን ሊድኑበት ሳይሆን ሊጠቀሙበት ከንጉሱ ፍርፋሪ ፈልገው። Can you imagine? They knew the truth፣ ግን ያንን truth መኖር አይፈልግም በሆዳቸው ሲሆን። እግዚአብሔር ከእንዲህ አይነት attitude ያደርሳል። በጌታ አሜን በሉ። They knew the truth። እነዚህ ሰዎች exactly አዎ አሉት። አዎ የት ነው? በቤቴል ነው የሚወለደው፣ በዳዊት ከተማ ተብሎ ተጽፏል አሉ ብለው ሄደው አይሰግዱ። የንጉሱ የሚያበላቸው ፍርፋሪ ይበልጣል እግዚአብሔር ካመጣው ከእግዚአብሔር በቀር። ከዛ በኋላ አዎ እዚህ ነው የሚወለደው ግን አላቸው ንጉሱ፣ ስታገኙት ኑና እኔም እንድሰግድለት። ደስ ሲሉ እነዛ ሰዎች they don't care። ይኸውላችሁ የበራለት ሰው ንጉሱ ምኑን አያገባቸውም። እኔም በሄሮድስ አሉት፣ አቤት፣ በዚህ ከተማ ንጉስ ስለተወለደ ልንሰግድለት መጥተናል። ከበራለ እንዲህ እንዲህ አትልም። ምክንያቱም ንጉስ እሱ ብቻ ነው ያለው በሱ mindset። እነዚህ ሰዎች ግን መጥተው ምን እያሉት ነው? አንተ አይደለም፣ ፍጥረት recognize ያደረገው አንድ ንጉስ ተወልዷል። ሃሌ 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 አንድ ንጉስ ነው ማለት። ስለዚህ ለዚህ ሊሰግዱለት አልፈልጉም። አንድ ተወልዷል ተወልዷል። አለ ቫታራሽ ምን አይነት ናቸው? ይብራል በእውነት በእውነት ነው የምላችሁ። አንዳንድ የማመቻመቹ ሰዎች የበራላቸው አንዳንድ ሰዎች እስቲ ላስበውበት ምናምን ይላሉ።
እሰይ።
እግዚአብሔር አይንን ያብራል።
አሜን።
እውነት ሲበራ አይገዛ፣ ብሔር አይገዛ።
በኢየሱስ ስም አሜን። አሜን አሜን።
አማራ ነኝ፣ ትግሬ ነኝ፣ ትግሬ ትግሬ ይሆናል።
አሜን። አሜን። ኢየሱስ።
ደግሞ ዘምሮ የኦሮሞ ነው አሉ።
ኢየሱስ።
መሬት ለማግኘት ነው አምልጦ stop። እግዚአብሔር ይበል አብራልኝ። እስኪ አሜን በል። ነገ ስለሚሄድ አታገኘኝም። አሜን በል። የሚሻለው ምንድን ነው? ይብራልን።
አሜን።
እውነት ነፃ ያወጣል።
አሜን።
አልገዛም አሉት። እኛ አንድ ንጉስ ተወልዷል። We can አሁን እናየው። ደግሞ የሚገርማችሁ ነገር ከርቤ፣ ዕጣን፣ ሽቱ፣ ወርቅ ይዘውለት መጥተዋል። ይብራልህ እኮ አሉ። ክብርህን ትሰዋለታል። እግዚአብሔር ምስክር፣ ክብርህን every ነገሮችን ትሰዋለታል።
አሜን።
የተወለደው ንጉስ ነፃ የሚያወጣ ነው።
My God.
እና እሱ ይኸውላችሁ ይችን ነገር ስሙ። ሲበራልህ boldness ስለሚኖር ትዕቢተኛው እንዳይሰማ።
ኢየሱስ።
ልርገመው።
አዎ።
ሲበራልህ በጣም boldness ስለሚኖር ንጉስ የተባለው ላይ ይፈራል። አሁን እኮ ኮሽኳሻ ስለሆኑ እኮ ነው እነሱ ማይፈሩ። ስታወራው ኢየሱስ ያድናል ብላ ስትል በውስጥ ሊያድን ይችላል።
ኢየሱስ በጣም
ሊያድን ይችላል ምናምን።
ኢየሱስ ክርስቶስ።
No, look፣ እኔ ካዳነኝ፣ እኔ ሁሌ ለ parent ኦች የምናገረው ነገር አለ። እኔ ያድነኛል ብዬ ኢየሱስን ከተቀበልኩ እግዚአብሔር ምስክሬ ልጆች አምነው አሰማቸው።
እኔ ካዳነኝ ልጆቼን አያድንም? እናንተ ካዳነ አያድንም? አሁን እኮ እርግጠኛ የሆኑ እኮ እኛ እንደዳንን እርግጠኛ አይደለም። ምክንያቱም እናንተን ያዳነ ጸጋ ያው ጸጋ ልጆቻችሁ ነው። እርግጠኛ መሆን ያለባችሁ ስለ እናንተ መዳን እንጂ ስለ ልጆቻችሁ። ምክንያቱም the same wisdom, the same God, the same grace ነው እነሱ ነው የሚያድነው። ልጅ ባለቤቴ እንዲህ አለችኝ፣ "Hey ፈራሁ" አለች። ምንድን ነው ያስፈራሽ አልኳት። ቢሳሳቱስ አለች። እኔ ምን ሆንኩ? ሟሟውን ሰው እንዲህ አልኳት፣ እኔን ከተሳሳትኩበት ያዳነኝ ጸጋ እኔን ከለወጠኝ ጸጋ ለልጆች አልኩት። Listen to me guys፣ ካልፈለጋችሁ የፈለጋችሁትን የመሆን መብት አላችሁ። እኔ የለወጠኝ ስበላው የጣመኝ ኢየሱስ እርሱ እውነተኛ እንደሆነ ግን ልነግራችሁ፣ የተሰደድኩለት፣ ልጆቼ ሲገደሉ አሚን ያልኩለት፣ የተራብኩለት፣ በረንዳ ያደርኩለት፣ ጓደኛ 20 ምናምን ዓመት አጥቼ፣ ሰው ሰላም ሚለኝ አጥቼ፣ እስላም ስሙ፣ እኛ family ዎች በጣም የተጣበቁ ናቸው። አንተ ክርስቲያን ከሆንክ አይንን አናይም ሲሉኝ አትዩም ብዬ ጥቁር መነጽር አላደረኩም። ከቤት ነው የወጣሁት። አየሁ በረንዳ አደረ። ይሄ ወንጌል ስለነገረኝ በ17 ዓመት ነው የለወጠኝ። በስንት ዓመት? እና ልጆችን አይለውጥም? ላይለውጥ እኔ ከለው አይለውጥም። Come on, guys, say amen. አሁን እኮ እርግጠኛ የሆነው እኛ ሁሌ የምናገረው ነገር አለ። ሽማግሌና ትልቅ እድሜያችሁ ገፋ ሲል ስለ ቅድስና ማውራት ትወዳላችሁ። ፈሪ ስለሆናችሁ እኮ። ወጣት ለምን አያወራም? ጸጋ ከሆነ እኮ ሽማግሌው ነው የሚያወራው ጸጋ፣ ወጣቱ ነው የሚያወራው በጸጋ ከሆነ እኩል ነው መሆን ያለበት። ስናሬ ስናሬ ስለ ቅድስና ነው፣ ወጣት ስንሆን አናወራም። ጸጋ አይደለም ወይ? ወይስ እድሜን የለወጠ? ምክንያቱም በእድሜ ሁላችሁ ልንገራችሁ፣ በእድሜ ብዛት ብዙ ጥፋት ስላጠፋ trauma አለብን። ስለዘለን ስለ ቅድስና መስበክ የምንወደው because we have a pain inside of us, right? ወጣት እስከሆንን አንተ ብወድቅስ ገና ወጣት ስለ ቅድስና ይሰብ ስሙት ይወድቃሉ። አሁን እጅ ይወድቃ አሁን ወጣት አይደል ምናምን። እኔ የምልህ አንተን exercise ነው የቀየረ? አንተን የቀየረ ምንድን? ለእኛ ካመን ነው ለምን ለወጣት አናምንም? እኛን ከቀየረ ለምን ነው ትውልዱን የማይቀይር? Because we are not ready to believe in God. እግዚአብሔር በ2025 ጸጋው ይቀይረናል፣ ይቀይረናል። እስኪ እኔን የለወጠ ጸጋ በሉ።
እኔን የለወጠ ጸጋ
ትውልዴን ይቀይራል። በደንብ እኔን የቀየረ ጸጋ። አረግዬ አንቺን የእግዚአብሔር ጸጋ ከቀየረ ልጆችሽን ይቀይራል። እኔን ከሺሻ ቤት ከሁካ ቤት አውጥቶ፣ እኔን ከ weed ቤት አውጥቶ፣ እኔን ከርኩሰት አውጥቶ ከቀየረ ልጆቼን ለምንድን ነው የማይቀየረው? Guys, come on. ወይስ ደክሞ ነው የተቀየረ? ወይስ አቅቶን ነው consequence ኡን ፈርተን የተቀየረ ነው? ተገርፈን ነው ወይ የተቀየርነው? Why don't you believe the grace of God? ለትውልዳችን ለምን አናምነው? አንድ ሰው እንዲሰማ ይፈልጋለሁ እዚህ። ለወጣት ልጆቻችሁ እመኑ የእግዚአብሔርን ጸጋ። ለሕፃናት እመኑ የእግዚአብሔርን ጸጋ። የእግዚአብሔር ጸጋ መቀየር ይችላል። ሁሌ እንደዚህ ይላል አስተምራቸው ጊዜ ወጣቶች እንደዚህ ይላል፣ ያላመንከውን እንዳትናገር። እንደዛ ነው። If you don't believe, don't say it. ታውቃላችሁ፣ ውሸታችሁን እንኳን ብታምኑ ውሸታችሁን ሰው ይቀየራል። እንኳን እውነታችሁ። ውሸትን እስቲ ፊትን ያበራል እኮ። ምን okay፣ እናንተ አትዋሹም፣ እኔ ስለምዋሽ ምን እንኳንና እውነት ውሸት አምነው የሚቀየር ከሆነ እውነትን ለምን አታምንም? To convince people እኮ tone ን ትቀይራለህ። Tone ን ብቻ አይደለም ባህልን ትቀይራለህ አይደል? ድራማ ሲሰራ ብለህ ሰው ለማሳመን እኮ አምነህ እንባ ካወጣ ለምን እውነትን አታምንም?
Why don't you believe the truth? በህይወት ክፍል የቀየረን አንዱን part ለምን አታምነው? ሁሌ የምናገረው ነገር አለ። አንድ ሰውዬ ሊመሰክር ለአንድ atheist ሄደ። ሲመሰክርለት እንደዚያ ነው። ኢየሱስን ብታምን መንግስተ ሰማይ ትገባለህ። መንግስተ ሰማይ ማለት ሄዶ እንዳየ ብርሃን ምናምን የዘላለም ሲል አዩ ሰማ። ካላመንኩ ሲያሉ የገሃነም እሳት ውስጥ ትሄዳለህ፣ ትቃጠላለህ፣ ትነዳለህ ምናምን ብሎ ሲለው atheist ኡ ሰማውና ግን አለ የምታወራው ነገር እኮ አንተ እንትን ራሱ ማለት የምታውቀው ሁሉ አይመስለኝም አለ። ምን ሲለው ምን ፊት ገሃነም መንግስተ ሰማይ ያለ አይመስልም። When I see you, you never even feel አታደርገውም። ገሃነሙ ለአንተ ተረት ነው፣ መንግስተ ሰማይ you don't believe what you tell me። እኔ አለው አንተ የምትለውን ነገር ባምን በጭንቅላቴ ቆሜ ነው የማወራው።
My Jesus, come on.
If the hell exist እንዳደረገ ባምን አለ መንግስተ ሰማይ የሚባል exist እንዳደረገ ባምን አምናቶ እንደዚህ አላወራም። I can cry, I can be emotional because like የዘላለም ሲኦል ነው እያወራ። እውነቴን እኮ ብዙ ጊዜ ወንጌል ትውልዱን የማይቀየሩ ስለማናምን ነው። 2025 እንደ ማርያም እንዲህ እንላለን፣ እንደ ቃልህ ይሁንብኝ፣ እንደ ቃልህ ይሁንብኝ። ኢየሱስ ጌታ ነው። ስለዚህ አንድ ነገር ልንገራችሁ፣ በዛ የትንቢት መካከል ከሩቅ ያሉትን አምጥቶ እነ ዮሴፍን አምጥቶ እረኛውን አምጥቶ መካከል ላይ ምን ውስጥ ቀየረው አትሉኝ? በረቱን መንግስተ ሰማይ አደረገ።
አሜን፣ አሜን፣ አሜን።
በእግሮቻችን ነው።
ኢየሱስ።
ሃሌሉያ። እስቲ አሜን። ጮክ ብላችሁ አሜን። ሁለቱን አገናኝ ይውላችሁ። ያ በረት ምሁራን ተገናኝተውበታል። ያ በረት መላእክቶች መጥተውበታል። ያ በረት አገርማችሁ እንኳን ሰው ሊወለድበት ሊዋልበት የማይፈለገው ያ በረት ኢየሱስ ስለተገኘበት መልአክ ተገኝቶበታል። ኢየሱስ ስለተገኘበት ጠቢባን ተገኝተውበታል። ኢየሱስ ስለተገኘበት ስሙን እረኞች ተገኝተውበታል። የዓለማችን ከፍተኛ ሰዎች ተገኝተውበታል። የዓለማችን ዝቅተኛ ሰዎች ተገኝተውበታል። የፍጥረት ደግሞ አስደናቂ የሚባሉ ተገኝተውበታል። አንድ ነገር ልንገራችሁ፣ 2025 እንዲቀየር ከተፈለገ በረት ይሁን መንግስተ ሰማይ ጥያቄው እሱ አይደለም። ኢየሱስ አለ ወይ? ኢየሱስ ከገባበት ሁሉን ይጠራል። እንጸልያለን።
አሜን። ኢየሱስ።
ጥሩት አሁን ጌታ እንደ ቃልህ ይሁንብኝ ጌታ ሆይ፣ እንደ ቃልህ ይሁንብኝ አባት ሆይ፣ እንደ ቃልህ ጌታ ሆይ ያልከው በልጆቼ ላይ ይሆን። Come on, ተናገሩ። ይኸውላችሁ አጋንንቱም አመል በዓለም በቃል ነው የሚናገረው። አሟርቶባችሁ የሚፈልገውን ያስደርጋል። እግዚአብሔርም ተንብዮ የሚፈልገውን ያስደርጋል። ስለዚህ በ2025 አሁን መተንበይ ጀምሩ። በኢየሱስ ስም ክፉ በእኔ አይሰራም። እግዚአብሔር ያለው በእኔ ላይ ይሰራል። Come on, በጌታ በኢየሱስ ስምና ስልጣን፣ በጌታ በኢየሱስ ስምና ስልጣን። ሃሌሉያ። ፍጥረትን ያገናኘው ጌታ ሃሌሉያ። Come on, come on, come on. 10 ደቂቃ በደንብ እንጸልይ። Come on, እንጸልይ። Come on, ሃሌሉያ። እፈልግሃለሁ በዘመኔ ላይ በሉ። እፈልግሃለሁ በቀናቶቼ ላይ። ሃሌሉያ። ያንተ ፍቃድ በእኔ እንዲከናወን እፈልጋለሁ በሉት ጌታ። ሃሌሉያ። ጠቢባንን የጠራ የእሱ መወለድ ነው። መላእክቶችን የጠራ የእሱ መወለድ ነው። እረኞችን ያመጣ የእሱ መወለድ ነው። ስለዚህ በ2025 አንተን ነው የምንፈልገው። በረት ይሁን ምን ይሁን ለውጥ አያመጣም። ያንተ መወለድ ግን ለውጥ ያመጣል።
አሜን።
ሃሌሉያ። የምትመስሉበትን መስሪያ ቤት አትምረጡ፣ የእሱ መገኘት እንጂ። እሱ ካለ ሁሉን ይለውጠዋል። Come on, come on. መጸለይ ጮክ በሉ፣ ድምፃችሁን ከፍ አድርጋችሁ መጸለይ።
አንድ ጊዜ ለህዝቡ እንጸልያለን። አንድ ጊዜ ይኸውላችሁ፣ አንድ ጊዜ አይናችሁን ክፈቱ። ይኸውላችሁ፣ በእግዚአብሔር ፍቃድ የተተነበየው በዘፍጥረት 3:15 መከናወን ስላለበት ነው ሁሉን የቀሰቀሰው። ሰይጣን ሁልጊዜ ሰዎች ህይወት ላይ ክፉ ንግግር በመናገር የሰዎችን ህይወት ወዳልተፈለገበት ይመራል። እግዚአብሔርን ድምፁን በመላክ ደግሞ ወደሚፈልግበት ያመጣል። ዛሬ እንደዚህ እንጸልያለን። በእኔ ላይ የተነገረ አጋንንታዊ ንግግር ይፍረስ እያላችሁ ጸልዩ። 2025 የእግዚአብሔር ፍቃድ ብቻ በእኔ ይከናወን እያላችሁ ጸልዩ። እነሱ ገብተው ይጸልዩላችኋል። ስለዚህ እናንተ ድምጻችሁ ከፍ አይከናወን። ሰይጣን ያለው በህልሜ ክፉ ህልም ያየው ሰዎች ያዩልኝ አጋንንታዊ የሆነ ንግግሮች፣ አጋንንታዊ የሆነ ነገር በኢየሱስ ስም በእኔ ላይ አይሆንም። እግዚአብሔር ያለው ይሆናል። Come on. ቤኒ ና ወደዚህ። ጸልዩ፣ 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 ጸልዩ። እግዚአብሔር ያለው በእናንተ ይሆናል። ወደዚህ። Let me pray for you. አባት ሆይ፣ በኢየሱስ ስም ተጠቀምብን። እጅ በላያችን ላይ ትሆን፣ በደም ሸፍነን። ክፉ ሁሉ የተረገመ ይሆን። ከሕዝብ ላይ የተሸከመ ሁሉ ነገር የፈረሰ ይሆን። ሕዝብህን ባርክ። በኢየሱስ ስም ስልጣን አሜን። እንጸልያለን። Come on, ጸልዩ። ሰይጣን ያለው አይሆንም። በኢየሱስ እግዚአብሔር ያለው ይሆናል። In the mighty name of Jesus. Come on. In the mighty name of Jesus.